ሰዎች እናንተን እንዲጠሉ የሚያደርጉ 10 ባህሪያት። ሰላም። በእርግጥ አንዳንድ ጊዜ የሰዎች ጥላቻ ከምክንያት የመነጨ ባይሆንም ይህ ነገር በተደጋጋሚ ገጥሟችሁ ከሆነ ግን ይህ ቪዲዮ ለእናንተ ነው። እስኪ እንጀምር። ሰዎች በየትኛው መጥፎ ባህሪዎቻችን ሊጠሉን ይችላሉ? አንደኛ፣ የማናደምጣቸው ከሆነ። ይህን ስል ገብቷችኋል? አስቡት እስኪ አንድ ጓደኛችሁ ምናልባትም ከፍቶት ወደ እናንተ መጥቶ ሲያወራ ከቁብ ሳትቆጥሩት በራሳችሁ ስራ የምትጠመዱ ከሆነ ለምን ይወዳችኋል? ምክንያቱም ማንኛውም ሰው መደመጥን ይፈልጋልና እናንተ እነርሱን የማታደምጧቸው ከሆነ ምንም ያህል ጓደኞቻችሁ ቢሆኑ እንኳን ለእናንተ ማውራት ፈጽሞ ያቆማሉ። ለምሳሌ አንድ ጓደኛችሁ ከአለቃው ጋር ተጣልቶ ወደ እናንተ መጣ እንበል። እናንተ ግን የእርሱን ችግር ከማድመጥ ይልቅ ሌላ ሀሳብ ውስጥ ሆናችሁ የምታደምጡት ከሆነ በጣም ይጎዳል፣ ብቸኝነትም ይሰማዋል። በዚህም ምክንያት ፈጽሞ ሊጠላችሁም ይችላል ማለት ነው። ምናልባት የማድመጥ ትልቅ ችግር ካለባችሁና በቅርቡ ይህን ችግር የሚፈታ ሌላ አዲስ ቪዲዮ እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ ፍላጎታችሁን አሳዩኝ። ሁለተኛ፣ በተደጋጋሚ ጥያቄ መጠየቅ። አንዳንድ ሰዎች ምንም ሳይደክማቸው ለ24 ሰዓት ያህል ስለ ራሳቸው ያወራሉ። በእያንዳንዱ ሰከንድ እኔ እንዲህ ሆኜ፣ እኔ እንዲያ ሆኜ ምናምን ሲሉም ይስተዋላሉ። ብዙ ሰዎች እንዲህ አይነት ሰዎችን እንደ ጉረኛ ነው የሚቆጥሩት። ስለ ራሳቸው ጭራሽ የማያወሩ ሰዎችስ ደስ ይላሉ? እኔ በበኩሌ አይመቹኝም። በጣም ድብቅ ናቸው ብዬ ስለማስባቸው መቅረብ አልፈልግም። በመሆኑም ከእነዚህ ከሁለቱ ባህሪያቶች መሃል መሆን አለብን። እንዴት ማለት ጥሩ። በ2013 ዓመተ ምህረት በተጠናው ማህበራዊ ስነ ልቦና መሰረት ከሁለቱም ወገን እኩል በሚባል ደረጃ የሚመነጩ ንግግሮች ጥሩ ጓደኝነት የመፍጠር ኃይል አላቸው። ማለትም ለምሳሌ ከጓደኞቻችሁ ጋር ስታወሩ በመጀመሪያ እናንተ ጥያቄ የምትጠይቁ ከሆነ ቀጥሎ ጓደኛችሁ እንዲጠይቃችሁ እድሉን ስጡት። ስታወሩም መጀመሪያ ስለ ራሳችሁ ካወራችሁ ቀጥሎ እርሱ እንዲያወራ ዝም በሉ። በዚህ መልኩ የምትግባቡ ከሆነ ብዙ የሚወዷችሁና የምትወዱት ጓደኝነት ይኖራችኋል ማለት ነው። አለዚያ ግን እንደ ጋዜጠኛ እናንተ ብቻ የምትጠይቁ ከሆነ ወይም ዝም ብላችሁ ስለ ራሳችሁ ብቻ የምታወሩ ከሆነ ሰዎች አይወዷችሁም። ሶስተኛ፣ አሽሙረኛ መሆን። ይህ ነጥብ በጣም ወሳኝ ነው። እናም በምሳሌ ላስረዳችሁ። ለምሳሌ እናንተ የምትይዙት መኪና በጣም ውድና ፈጣን ነው እንበል። የጓደኛችሁ መኪና ግን ከእናንተ ረከስ ያለ እና አሮጌ ነው እንበልና እናንተ ጓደኛችሁን ስታገኙት "Wow፣ ያንተ መኪና በጣም ደስ ይላል" ብትሉት አሽሙር እንደሆነ የታወቀ ነው። ታዲያ ይህ ሰው የሚወዳችሁ ይመስላችኋል? አያችሁ፣ አንዳንድ ሰዎች የራሳቸውን ነገር ለማጉላት ሆን ብለው የሰውን ምንም የማይደነቅ ነገር ያደንቃሉ። በሰው ድክመት ራሳቸውን ጠንካራ ለማድረግ ላይ ታች ሲሉም ይስተዋላሉ። በመሆኑም ይጠላሉ። ስለዚህ የቱንም ያህል ውድ ነገር ቢኖራችሁ፣ ችሎታም እውቀትም ምንም ቢኖራችሁ እንኳን ማሳየት ከፈለጋችሁ አሽሙር አያስፈልጋችሁም። በቀጥታ ይህን ነገር በጣም ወድጄው ስለነበር በውድ ነው የገዛሁት ምናምን ብላችሁ በግልጽ ብታወሩ የተሻለ ነው እንጂ የጓደኛችሁን ድክመት አትጠቀሙ። እናም ከአሽሙረኛ ሰው ጋር ማንም ጓደኛ መሆን አይፈልግምና ምናልባት እንዲህ አይነት ባህሪ ካላችሁ ከራሳችሁ አስወግዱት። አራተኛ፣ የማይነገሩ ሚስጥሮችን መናገር። አንዳንድ ሰዎች ዛሬ ለተዋወቁት ጓደኛ የሆድ ሆዳቸውን የሚነገረውንም የማይነገረውንም ሲያወሩ ይስተዋላሉ። ለምሳሌ መኪና ውስጥ ከሆነ ከማታውቁት ሰው ጋር ተቀመጣችሁ እንበል። እናም ስለ ቤተሰቦቻችሁ ፍቺ ወይም ሌላ ከባድ ሚስጥር ብታወሩ ለዛ ሰው ምንም ጠቃሚ ነገር አይደለም። ይልቅ መጥፎ ግምት እንዲሰጣችሁና ዳግም እንዳያገኛችሁ የሚያደርግ አላስፈላጊ ሚስጥር በመሆኑ ይርቃችኋል። ለምሳሌ አንዳንድ ሴቶች ወይም አንዳንድ ወንዶች ገና በመጀመሪያ ቀን ግንኙነት በህይወታቸው የያዙትን ወሳኝ ወሳኝ ሚስጥራት ልክ እንደ መጽሐፍ ገልጠው ያወራሉ። በኋላም ያ ልጅ ዳግም ከእርሷ ጋር ለመገናኘት ፍላጎት ያጣል። ምክንያቱም ማንኛውም ሰው ያላወቀውን ነገር ለማወቅ ይታትራል እንጂ ያወቀውን ነገር ለማወቅ አይሮጥም። ልክ ተነቦ እንዳለቀ መጽሐፍ። ታዲያ በአንድ ቀን ጨርሰው ያወቁትን ሰው ዳግም ማግኘት ምንም ስሜት አይሰጥም። በመሆኑም በ2013 የማህበራዊ ስነልቦና ጥናት መሰረት አዳዲስ ሰዎችን ስታገኙ ብታወሩ የሚመከረው የሚያስቁ የልጅነት ትዝታዎቻችሁን ወይም የሚያዝናኑ ገጠመኞችን ብቻ ቢሆን ይመከራል። አምስተኛ፣ ፊታችሁን የምታኮሳትሩ ከሆነ። ብዙ ጊዜ ሰዎች serious ነን ለማለት ያክል ፊታቸውን ይቋጥሩታል። ነገር ግን ለሁሉም ነገር ገደብ ቢበጅለት መልካም ነው። እስኪ ፊታችሁን የምታኮሳትሩ ሰዎች በ comment ራሳችሁን አሳዩን። ሰዎች እንደ መጥፎ ሰው አይተዋችሁ አያውቁ? ይህ ለምን እንደሚሆን ታውቃላችሁ? ፊታችሁ ሲኮሳተር ማንም ሰው የእናንተን ውስጣዊ ስሜት ማወቅ አይችልም። በዚህም ምክንያት እንዲሁ በደፈናው ከእናንተ መሸሽ ይፈልጋል። ስድስተኛ፣ ሁልጊዜ ደግ መሆን። በጣም ራስ ወዳድ ሰዎች እንደሚጠሉ ሁሉ በጣም ደግ ሰዎችም ይጠላሉ። አይገርምም? እንደ አውሮፓውያን አቆጣጠር በ2010 ዓ.ም በሰዎች ማንነትና ማህበራዊ ስነ ልቦና ጥናት መሰረት የተወሰኑ ሰዎች የሚጫወቱት አንድ ለየት ያለ ጨዋታ ተፈጠረ። በዚህ ጨዋታ ላይ ገሚሱ ራስ ወዳድ፣ ገሚሱ ደግሞ በጣም ደግ ነበሩ። ታዲያ ሰዎች ለመጫወት በይበልጥ ሲጓጉ የነበሩት ከራስ ወዳዶቹ ጋር ነበር። ምክንያቱም ብዙውን ጊዜ ራስን መውደድ እውነተኛ ነው። ነገር ግን አንድ ሰው ሲበዛ ደግ ሲሆን ሰዎች የሚያስቡት እነርሱን እንደ ባሪያ ለመጠቀም ሆን ብለው እያስመሰሉ ስለሚመስላቸው ይፈራሉ። በመሆኑም በሳምንት 7 ቀን በቀን ለ24 ሰዓታት ለሁሉም ሰው ደግ መሆን አይጠበቅባችሁም። ምክንያቱም ይህ ባህሪያችሁ ሰዎች እንዲርቋችሁ ስለሚያደርግ። ሰባተኛ፣ በጣም የበዛ ጭንቀት። ማንም ሰው ከጭንቀታም ሰው ጋር መሆን አይፈልግም። ይህን ስላችሁ በዚህ ዓለም ሳላችሁ ጭንቀት የለባችሁም ማለት አይደለም። ነገር ግን የጨነቃችሁን ነገር አጠገባችሁ ላለ ሰው ማወያየት መፍትሄ ቢያመጣ እንጂ ዝም ብሎ መጨነቅ ምንም አይነት መፍትሄ የለውም። ታዲያ አንድ ጭንቀታም ሰው ከሚያሳያቸው ምልክቶች ውስጥ አንዱ ላብ ነው። ያለምንም ምክንያት የሚያልባችሁ ከሆነ ሰዎች በጣም እንደተጨነቃችሁ ያስባሉ። ይህ ማለት ሁልጊዜ ሲያልባችሁ እንደዛ ይታሰብባችኋል ማለት ግን አይደለም። ምክንያቱም ለምሳሌ ስፖርት ስንሰራ ወይም የሆነ ሞቃት ሀገር ውስጥ ሆነን ቢያልበን ጭንቀታም ሆነን ነው ማለት አይቻልም። ነገር ግን ካፌ ከሆነ ጓደኛችሁ ጋር ቁጭ ብላችሁ ያለምንም ሙቀት ወይም ስፖርት እንዲሁ ቢያልባችሁ ሰዎች ግራ ይጋባሉ። እናም ሌላ ጊዜ እናንተን ለማግኘት ምቾት ያጣሉ ማለት ነው። ስምንተኛ፣ ድብቅ መሆን ገጥሟችሁ ያውቃል? አንዳንድ ሰዎች ምንም የማይደበቅ ነገር ሳይቀር ለመደበቅ ይውተረተራሉ። እስኪ እናንተን ልጠይቃችሁ፣ ግልጽ ሰው ነው ወይስ ድብቅ ሰው ነው የሚመቻችሁ? Comment አድርጉልኝ። እኔ በበኩሌ ግልጽ ሰው ይግደለኝ። ሌላው ቢቀር ሴትም ሆናችሁ ወንድ የሚሰማችሁ የፍቅር ስሜት ቢኖር ራሱ ለወደዳችሁት ሰው ተናገሩ። አንዳንድ ጊዜ ምን እኔ እንዲህ እየሆንኩላት እንዲያስ እየሆንኩላት እንዴት እንደማፈቅራት አትረዳኝም ትሉ ይሆናል። ነገር ግን ሰው የልባችሁን እስካልተናገራችሁ ድረስ በፍጹም ሊያውቅ አይችልም። እንዲሁም ከጓደኛችሁ የወደዳችሁላት ነገር ካለም "Wow፣ አይኖችሽ እንዲያምራሉ እንዴ" ምናምን ብላችሁ ግለጹላቸው። በጣም ተወዳጅ ቢያደርጋችሁ እንጂ የሚቀንስባችሁ አንዳች ነገር አይኖርም። ዘጠነኛ፣ ጣልቃ የሚገባ ሰው። ለምሳሌ ከአንድ ጓደኛችሁ ጋር ሆናችሁ እርሱ ሲያወራ ሁል ጊዜ ጣልቃ እየገባችሁ የምታስቸግሩት ከሆነ ከእናንተ ጋር ጥቂት ጊዜም ቢሆን ማሳለፍ አይፈልግም። ወይም ለሶስት ሆናችሁ እያወራችሁ አንድ ሰው በተደጋጋሚ ጣልቃ እየገባ ንግግሩን የሚያበላሽ ከሆነ እንደዚህ አይነት ጓደኛ በማንም ዘንድ አይወደድም። ሁል ጊዜም ቢሆን ተጠባብቃችሁና ጊዜያችሁን ጠብቃችሁ በራሳችሁ ተራ ብቻ ማውራት ይኖርባችኋል። በመሀል የሚገርም ሀሳብ እንኳን መጥቶላችሁ ቢሆን ምላሳችሁን ተቆጣጥራችሁ ያ ሰው እስኪጨርስ ታገሱት እንጂ ጣልቃ በፍጹም አትግቡ። 10ኛ፣ ረጃጅም ታሪክ የሚያወራ ሰው። እኔ በበኩሌ እንዲህ አይነት ሰው የተረት አባት ነው የሚመስለኝ። አያቶቻችን ጋር ከሆነ እኮ ችግር የለውም፣ እናደምጣለን። ምክንያቱም ከእነርሱ ጋር መሆኑ በራሱ ደስ የሚል ስሜት ይፈጥራል። ነገር ግን እንበልና የፍቅር ጓደኛችሁ ዘውትር እየመጣ የቀን ውሎውን አንድ ሳይቀር የሚተርክላችሁ ቢሆን አስቡት። ወይ ደግሞ የእርሱ ጓደኛ የገጠመውን ረዘም ያለ ታሪክ ቢያጋራችሁ አይሰለችም? ታዲያ መቼም ቢሆን ምንም አይነት ነገር ስታወሩ በተቻላችሁ መጠን አጠር አድርጋችሁና ከጭብጡ ሳትወጡ ተናገሩ። ይህም ጓደኞቻችሁን ከመሰላቸት እናንተንም ከመለፍለፍ ይታደጋልና ተወዳጅ ትሆናላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ ይህ ፕሮግራም ከተመቻችሁ like በማድረግ እንዲሁም ለጓደኞቻችሁም በማጋራት ቻናሉንም subscribe በማድረግ የተለያዩ ጠቃሚ ፕሮግራሞችን መከታተል ትችላላችሁ። ቸር ያገናኘን።